ሰላም ሰላም፣ የተወደዳችሁ የጉብዝናዬን ቤተሰቦቼ እንደምን ሰነበታችሁልኝ? ይህ ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። ዛሬም እንደተለመደው ደግሞ ጉብዝናቸውን እየተጠቀሙ ከሚገኙ እግዚአብሔር ከሰጠን በረከትና ስጦቶቻችን መካከል የሆነችውን አገልጋይ ሩት ዕቁባይን ደግሞ ዛሬ እንግዳ አድርጌ ወደ እናንተ አቀርብላችኋለሁ። የዛሬዋ እንግዳዬ የመጣችው ከጀርመን ምድር ነው። በዛ ደግሞ እግዚአብሔር በሷ አልፎ በርካታ ሰዎችን ነፃ እያወጣ የወንጌልን እውነት እየገለጠ ደግሞ ይገኛል። ከሷ ብዙ ቁም ነገር ታገኛላችሁ፣ ትማራላችሁ፣ እግዚአብሔርን ትባርካላችሁ። የትም እንዳትሄዱ። ይህ ጉብዝናዬን ነው። ቀጥታ ወደ እንግዳዬ አልፋለሁ። መልካም ቆይታ። ሩቲ፣ እንኳን ደህና መጣሽ።
እንኳን ደህና ቆየ።
እንደውም እኔ በጀርመንኛ ልልሽ ብዬ ኬት ላምጣው፣ ኬት ላምጣው?
እኔ እልልሃለሁ።
እስቲ እንደው ቅዱሳን የጉብዝና ተመልካቾችን እስቲ በጀርመንኛ፣ Deutsch ነው የሚባለው አይደል? ቋንቋ?
Deutsch።
Deutsch ነው የሚባለው። እስቲ በ Deutsch ቋንቋ እስቲ ሰላም በያቸው።
Herzlich willkommen.
Herzlich
እንኳን ደህና መጣችሁ
እንደማለት ከባድ ነው። ይሄ ትንሽ ጥናት ይፈልጋል። እግዚአብሔር ይመስገን።
አሜን።
ቆይታ ሁሉ ሰላም?
እግዚአብሔር ይባረክ።
ሩቲ እና ጀርመን እንዲሁም ወንጌል እንዴት ናቸው?
ጀርመንና ወንጌል፣ ያ በጀርመን ሀገር ወንጌል በጣም እየተሰበከ ያለበት ጊዜ ነው። በአሁኑ ሰዓት ጌታ መምጫው ስለቀረበ በአሁኑ ሰዓት የእውነት እግዚአብሔር እየሰራ ያለበት ጊዜ ነው እና በጀርመን ሀገር በቅርቡ revival ይነሳል ተብሎ የሚታሰብበት ሀገር ነው።
Wow፣ እግዚአብሔር ይመስገን።
አሜን።
አንቺ እንግዲህ የወንጌል አገልጋይ ነሽ። በተለይ ደግሞ outreach ላይ፣ የወንጌል ስርጭት ላይ በአደባባይ የተለያዩ በእምነት ብቻም ሳይሆን ደግሞ በጨለማው እስራት ውስጥ ያሉ፣ ከእግዚአብሔር ሀሳብ ከቃሉ እውነት ውጪ የሆኑ ተግባራቶችን የሚፈጽሙ ሰዎች መካከል ተገኝተሽ ወንጌልን የምትሰብኪ የምታገለግይ በጣም ብርቱ ሴት ነሽ። በተለይ ደግሞ በግብረ ሰዶማውያን መካከል ትገኛለሽ። ጠንቋዮች አሉበት በሚባልበት ስፍራ ላይ ሄደሽ የወንጌልን እውነት ትገልጫለሽ እና ሩት እንዴት ወደ ወንጌል አገልግሎት ገባች? እስቲ ያቺን ደማስቆሽን።
ሚስጥር የላውጣ።
ግድ ነው፣ ግድ ነው።
ያ ጀርመን ሀገር እኔ ወደ 29 ዓመት አድርጌያለሁ እና ወደ ጀርመን ሲሄድ መጀመሪያ አገሩ system ኡ የተለያየ ነው፣ ከኢትዮጵያ በጣም ይለያል እና የብዙ ሰዎች ችግር አገሩን እስኪለምዱት ድረስ ያለው ይሄ struggle አለው፣ በጣም ከባድ ነው። ባህሉ፣ አገሩ፣ ሰዎቹ ምናምን እና ያንን መቋቋም አልቻልኩም። እዚህ በጥሩ family ውስጥ ነው ያደግኩት። አምስት ወንድሞችና እህቶች አሉኝ። ጥሩ family ውስጥ ነው ያደግኩት እና እዛ ሲሄድ ባህሉን መልመድ፣ ሀገሩን መልመድ፣ ቋንቋውን መልመድ፣ የብቸኝነቱን ምናምኑ በጣም ከበደኝ ለእኔ። እና ባለቤቴ ያለ ግን የውስጥ ባዶነት ነበረኝ። በቃ ውስጤ ሁሌ ባዶ ነው እና በጣም እጨነቅ ነበር። በጣም ግራ ይገባኝ ነበረ። በጣም በብዙ ችግሮች ውስጥ አለፍኩኝና ከዛ ከዛሬ 12 ዓመት በፊት ግን ህብረት ነበረች እኛ ከተማና እዛ ህብረት ላይ ሄጄ ያለ ፓስተር ዘሪሁን የሚባል አሁን አሜሪካን ሀገር ነው ያለው።
Okay፣ FBI የነበረው ነው ዘሪሁን ለገሰ።
አዎ፣ እሱ መጣና ያው አሁን ምንድን ነው በዚህ በጨለማው ዓለም ውስጥ ስትኖር ወይም ጌታ ከሌለ እግዚአብሔር ሩቅ ነው የሚመስለን። በፍጹም ሊያይን የማይችል፣ ሊሰማን የማይችል ነው የሚመስለው በቃ። እና እዛ ላይ መጣና እግዚአብሔር ያይሻል አለኝ። አሁን ለእኔ ይሄ እግዚአብሔር ያይሻል አሁን በጣም ስለሰማ ነው፣ ስለተደጋገመ ነው እንጂ እዛ በጨለማ ያለ ሰው ላይ ሰውን እግዚአብሔር ያይሻል የሚለው ቃል ለእኔ ትልቅ ነገር ሆነ። ምክንያቱም ማንም ይደርስልኛል ብዬ ያላሰብኩበት፣ በፍጹም በተአምር ሰው ይደርስልኛል፣ እግዚአብሔር አይደለም ሰው ይደርስልኛል የማትልበት አገር ነው። አገሩ ራሱ የጨለማ አገር ስለሆነ ማለት ነውና ከዛ እንዲያውም ታገለግኛለሽ አለኝ እና እኔ አገልጋይ ለመሆን እንግዲህ በፍጹም የማይታሰብ ነገር ነው። ሁለት ሰው ፊት ቆሜ ማላወራ ነኝ እና እዛው እንደወደቅኩኝ ምን አልኩኝ፣ ጌታ ሆይ እኔን አየኸኝ አይደለ አልኩኝ። እንግዲያውስ ካሁን በኋላ በዓለም ዙሪያ ሁሉ አዳኝነትን፣ ደግነትን፣ ነፃ አውጭነትን እናገራለሁ፣ መሰክራለሁ አልኩኝ። እዛው እንደተኛሁ ማለት ነው። እና ከዛ ተነሳሁኝ፣ ተጠመቅኩኝ ማለት ነው። ከመጠመቂያ በፊት ብዙ struggle ኦች ነበሩ። በኋላ ልክ ስጠመቅ ትልቅ እጅ ነው ከላይ መጥቶ እዚህ ደረቴ ላይ ያረፈውና ከዛ የሆነ ነገር እንደሆነ ገባኝ። ብዙም አልገባኝም፣ ግን የሆነ ነገር ሆኗል አልኩኝ። መቼም አጋንንት ጮኸ አልወጣም እንጂ እርግጠኛ ነኝ ብዙ ነገር ተፈጥሯል በዛ ሰዓት ብዬ አስባለሁ።
እና ከዛን ጊዜ ጀምሮ ነው በቃ ይሄ ወንጌል የሚለው ነገር፣ ለሰው መድረስ የሚባለው ነገር። ምክንያቱም ብዙ ሰዎች አሁን ከላይ ልብስ ለብሰው ምናምን ጤነኞች ይመስላሉ፣ ግን ውስጣቸው ባዶ ነው። እና ለዛ በቃ ለወንጌል ለሚባለው ነገር ውስጤ ይሄ ረሃብ የገባው የዛን ጊዜ ነው።
ያ የመጣው የእግዚአብሔር ድምፅ አንቺን ለማበርታት ምክንያት ሆነ፣ እንድትነሺ ምክንያት ሆነ፣ የሆነ ሌላ ራዕይ ይዘሽ እንድትነሺ፣ ሌላ ህልመኛ ሆነሽ ደግሞ አይደል እንድታገለግይ ምክንያት። እግዚአብሔር ይመስገን። ጌታ ሲናገር ያለ ምክንያት አይናገርም። ያባብላል፣ ያጽናናል፣ እንደገና ደግሞ ያየልንን አይቶን ደግሞ ያራምደናል ያ ድምፅና ጌታ የተባረከ ይሁን። ፓስተር ዘርዬ በጣም የተባረከ አገልጋይ ነው። ኢትዮጵያም እያለ በጣም እንጠቀምበት የነበረ፣ እንግዲህ እኛ ልጆች ሆነን የምናውቀው አገልጋይ ነው። እግዚአብሔር ይባረክ። እንደው ሩቴ፣ እስቲ ጀርመን ምን ትመስላለች? እዛ ላይ ያለው ለወንጌል እንቅፋትም ይሁን የመቀበያ መንገድም ይሁን ግን የጀርመን ሁኔታ አየሯ ከመንፈሳዊ ዓለም አንጻር ማለት ነው ምን አይነት ናት? እስቲ?
አዎ፣ ጀርመን እንግዲህ ያው በጣም በድቅድቅ ጨለማ ውስጥ የሚኖር ህዝብ ማለት ነው። ስታይ አሁን ብዙ የተማሩ ናቸው፣ የእውቀት ሰዎች ናቸው፣ የገንዘብ ሰዎች ናቸው፣ እውቀት አላቸው፣ የምድራዊ እውቀት በጣም አለ። ግን በጣም በቃ በጣም በጨለማ ግዛት ውስጥ ያሉ ሰዎች ናቸው። በጣም ከእንትኑ ጀምሮ፣ ከዚህ ከፖለቲካው ጀምሮ ህጉ ምናምኑ ምናምኑ ስታይ አንድን ሰው በቃ አልፈ መናገር ማትችልበት humanism ውስጥ በጣም የጠነከረበት፣ ሰው ብቻ አስፈላጊ የሆነ፣ ሰው important ነው፣ እግዚአብሔር ሌላ ነው፣ ሰው ብቻ የሚባልበት ሀገር ነው። እና ያው ስትኖርበት ነው የምታውቀው። በጣም በጨለማ የተወረሰች ሀገር ነች ማለት ጀርመን ማለት እንደዚህ ቀላል ሀገርም አይደለም። ሰዎቹ mentality ያቸውም ቀላል ሰዎች አይደሉም።
ከውጭ ግን አሁን የውጭ ዓለም ሲጠራ ጀርመን፣ ካናዳ የሆነ ነገር ሲባል ሲጠራ ሁሉ ነገር የተመቻቸ በቃ ልብሽ ነፃ ሆኖ የምትኖሪበት ምድር የሚመስላቸው ብዙ ሰዎች ይኖራሉ። እና ለካ እንደዚህ አይነት ነገር አለ እንዲሉ ብዬ ነው።
አዎ፣ በጣም ማለት ከባድ ነው። አንደኛ ኑሮም ራሱ በስደት ዓለምም ስትሄድ ቀላል አይደለም። መጀመሪያ 5፣ 6 ዓመት፣ 10 ዓመት ምናምን ሁሉ ስቃይ አለ። ካምፕ ውስጥ ነው ሰው የሚኖረው። ካምፕ ውስጥ ስል ደግሞ የተለያየ ሀገር ዜጋ አለ፣ የተለያየ ሃይማኖት ያለው አለ። አንድ ቤት ውስጥ 10 20 ሰው ሆኖ ሊኖር ይችላል። ያ ሁሉ አንድ ሽንት ቤት፣ አንድ ኩሽና ሊጠቀም ይችላል። ነፃነት የለህም። በተለይ በአሁኑ ሰዓት ደግሞ የውጭ ሀገር ዜጋ በጣም የጠሉበት ጊዜ ነው። ከባድ ህዝብ ነው እኮ የጀርመን ህዝብ እኮ፣ ዝም ብሎ ቀላል ህዝብ አይደለም። ከባድ ህዝብ ነው። በአጠቃላይ character ኣቸው ከባድ ነው። እነሱን ውስጥ ለመግባት፣ ከነሱ ጋር እንደዚህ ጓደኛ ምናምን ለመሆንም ቀላል ሰዎች አይደሉም እና በጣም ዋጋ ያስከፍላል።
ዋጋ ያስከፍላል።
አሁን በጣም እግዚአብሔር ጸጋ ካልሆነ በስተቀር፣ እግዚአብሔር ራሱ ካልሆነ በስተቀር እኔ ጀርመን ሀገር ቆሜ እኖራለሁ ብላ አታስበው። ታሚ፣ አሁን እኮ ወንጌል ምን አለ ማወራ ያለሁት፣ normal ኑሮ ራሱ ከባድ ነው። Normal ኡ ኑሮ ማለት ነው።
ልሄድ ነበር በቃ።
ለጉብኝት ትችላለህ።
አይ ፈራው። የሚገርም ነው ግን እውነት ለመናገር ሩቅና ሲቀርብ ያለው ልዩነት ከባድ ነው። አንቺ ስለኖርሽበትም ስላሳለፍሽውም ሁሉ ነገርም ታውቂ። የሚገርም ነው። እዚያ ያለውስ መንፈሳዊ እንቅስቃሴ እንዴት ነው? አሁን እንግዲህ ካሉበት ነባራዊ ሁኔታ የጨለማው system እንግዲህ ግብረ ሰዶም ያለበት ምድር እንደሆነ ይታወቃል። እዚህም ሆነ የምናውቃቸው ከሚዲያውም አንጻር ብዙ ነገሮች አሉና እንደው የመንፈሳዊ እንቅስቃሴ እንዴት ነው? እዛ ያሉት ቤተክርስቲያናቶችስ አሉ ወይ? ምን ያህልስ ይኖራሉ?
አዎ፣ ቤተክርስቲያኖች አሉ፣ ግን ይሄ system ኡ እንትን ያደርገዋል፣ ይቆጣጠረዋል፣ Dominate ያደርገዋል እና ቤተክርስቲያኖች ቢኖሩም አቅም አይኖራቸውም፣ ኃይል አይኖራቸውም፣ ጉልበት አይኖራቸውም እና ይይዝሃል።
Dominate አድርጎ
አሁን ለምሳሌ ጠዋት ስትነሳ እስከ ማታ ድረስ አእምሮ እንደዚህ fixed የሆነ ነገር ነው። ታታታታታታ ትልና ይመሽብሃል።
ሳታስቢው።
ሳታውቀው በቃ መሄድ ልክ እንደ ሮቦት ምናምን ሰው፣ እውነቴን ነው። በቃ እንደዚህ ትትትትትልና ከዛ እሁድ ይደርሳል። ከዛ ሰው ቤተክርስቲያን ይሄዳል። አሜን ሀሌሉያ ይላል። ከዛ ይመለሳል። ከዛ ምናምን እንደዚህ ያለ ነው እና dominate ያደርገዋል። ላይ ያሉት በጣም እንትኖች አይደሉ፣ demonic ኃይል ያላቸው ሰዎች ናቸው እንትኖቹ እና በጣም በቃ በጣም dominate የሚያደርገው፣ አጋንንት የሚቆጣጠረው፣ አጋንንት የገዛው ሀገር ነው። ቀላል ሀገር አይደለም። እኔ የ29 ዓመት እዛ ነው የኖርኩት፣ አውቀዋለሁ በደንብ፣ ሰዎቹን ጠንቅቄ አውቃቸዋለሁ።
እንደው የጉብዝና ተመልካቾች እንግዲህ ሩት ዕቁባይ በጀርመን ምድር ላይ በቃ ወንጌልን በእውነት የምትገልጥ፣ በጭካኔ የምትገልጥ፣ በድፍረት የምትገልጥ፣ ቅድም እንደገለጽኩላችሁ ደግሞ ግብረ ሰዶም ባሉበት አካባቢዎች ላይ፣ ጥንቆላ አሰራር በሚሰራበት ቦታ ላይ ገብታ ኢየሱስን የምትናገር የምታሳይ ጀግና ሴት ናት። እንደው ሩቴ እስቲ ስለ አገልግሎትሽ እናውራ። ሩቴ የት ቦታ ነው የምትገኘው? አገልግሎትሽስ እንዴት ነው በጀርመን ምድር ላይ?
ያው እኔ የምገኘው አስፋልት ላይ ነው።
እንጂ ፒዛ ቤት አይደለም።
ያ አገልግሎትን በተመለከተ እንዳልኩ ጌታ ከጠራኝ ጊዜ ጀምሮ፣ normal ሰው እንዳልሆን ከገባኝ ጊዜ ጀምሮ መንፈስ ቅዱስ እየረዳ፣ እያጸናኝ፣ እያበረታኝ፣ ራሱ ያሳደገኝ አሉ። እነ ፓስተር ኢዩኤል እንደምታውቀው አሉ፣ ጥሩ ጥሩ ሰዎች አሉ። ግን በቃ እግዚአብሔርን ድምፅ በመስማት ማገለግል ሰው ነኝ ማለት በቃ እግዚአብሔር እየረዳኝ ያቆመኝ ያለው ሰው ነኝ እና ወንጌልን ነው more የማገለግለው። ወንጌልን ለመስበክ ወይም ደግሞ ወንጌልን ለማገልገል ሲጀመር የክርስቶስ ልብ ሊኖረን ይገባል። በቃ ለሰዎች ማዘን፣ መራራት አይደል? እኛ ልንፈርድ አይደለም የተጠራ ነው እና ርኅራሄ ውስጣችን ሊገባ ያስፈልጋል። የክርስቶስ ፍቅር ውስጣችን ሊገባ ያስፈልጋል። ከመንፈስ ፍሬ ውስጥ አንዱ የሆነው normal ሰው አይነት አሁን ተሜኔ ከወደድኩ ትወደኛለህ፣ ካልወደድኩ አይደል? የክርስቶስ ፍቅር ግን የመንፈስ ቅዱስ ፍሬ ስለሆነ ያ ይሄ ምንም ነገር ሳይኖር ሰውን የሚወድ ፍቅር።
Without reason የሆነ።
Without reason.
በቃ ምክንያት የሌለው።
እና በጣም አሁን ብዙ የምታወቀው ግብረ ሰዶማውያኖችን በማገልገል ነው እና ለብዙ ሰው አይገባውም የኔ አገልግሎት። እንግዲህ ምንም ማድረግ አይቻልም። እኔ ግን ያሳዝኑኛል። በጣም ነው የሚያሳዝኑኝ። ምክንያቱም በቃ ከዚህ በጣም ጨለማ ዓለም ውስጥ የገቡ ሰዎች ናቸው እና ብዙዎቹ አሁን ግብረ ሰዶማዊነት ብቻውን አይደለም፣ ብቻውን አይደለም። ውስጡ atheist አለ፣ ውስጡ satanist አለ፣ ውስጡ በጣም ብዙ የተለያዩ ሃይማኖቶች አሉና በጣም በድቅድቅ ጨለማ ውስጥ ያሉ ሰዎች ናቸው። ለእነሱ አለመራራት ለእኔ እንደ አገልጋይ ለእኔ ይከብደኛል። በጣም ነው የሚያሳዝኑት። በዛ ላይ ደግሞ ልጆች ናቸው። ለምሳሌ አሁን እኔ አሁን ሶስት ወንዶች ልጆች አሉኝ፣ የ23፣ የ20 እና የ18 ዓመት ልጆች አሉኝ እና ልጆች ናቸው። 14፣ 15፣ 16 ዓመት ልጅ እኔ ልጄ ማለት ነው። እንዴት ነው ማልፈው? ገባ በቃ እና ይሄ ርህራሄ ውስጥህ ርህራሄ ይኖራል። ለእነሱ የሚፈስ ፍቅር አለ። የኔ አይደለም፣ የክርስቶስ ፍቅር ነው በእኔ በኩል አልፎ እነሱ ሊደርስ ስለፈለገ ነው እንጂ እኔ normal ሰው ነኝ። ግን በቃ ትራራለህ፣ ታዝናለህ እና ጌታ ደግሞ እውነቴን ነው የማወራህ፣ ጌታ እየረዳኝ እያበረታኝ። ሰው ስትገባ እኮ ብዙ እኮ ነገር አለ። ለምሳሌ አሁን አንድ ግብረ ሰዶማዊን ግብረ ሰዶማዊ ማለት አትችልም። የመጀመሪያው ቅጣት ራሱ 10,000 ኦይሮ ነው። በሁለተኛው 4 ዓመት እስር ቤት ነው።
ቀጥታ መናገር አትችልም።
አትችልም። አሁን ለምሳሌ አንዱን ወንድ የሴት ልብስ ለብሶ ምናምን ብታየው እና አንተ እኮ ወንድ ነህ ካልከው እቺ ትበቃለች። ሄዶ ከከሰሰ አለቀልህ። ምክንያቱም እነሱ የተደራጁ ናቸው። ጠበቃዎች አሉ፣ ዳኞች አሉ፣ ሐኪሞች አሉ፣ ኢንጂነሮች አሉ።
ራሱን የቻለ እንትን ነው ማለት ነው።
Community ነው ራሱን የቻለ። ከዛ ለመውጣት ራሱ በጣም ከባድ ነው እና ግን ለእነሱ የሚራራ ልብ ሊኖረን አገልጋይ በቃ በጣም ነው የሚያሳዝኑ። በጣም ልብሳቸው ተቦጫጭቆ፣ ፊታቸው ተቦጫጭቆ ምናምን ምናምን ነው የምታያቸው። እና አንዳንድ ጊዜ ማስክ የሚያደርጉ አሉ። ለምሳሌ የውሻ ማስክ ያደርጋሉ፣ የድመት ማስክ ያደርጋሉ፣ የአይጥ ማስክ ያደርጋሉ። እና እኔ ውሻ ነኝ ይልሃል እና ሲያወራ እያወራህ እያል ውው ውው ምናምን ይላል።
ከባድ ነው ብሎብሽ ያውቃል?
አዎ።
ሮጠሻል?
እና ልክ ግን በእውነት ነው የማወራው።
በቃ ለራሳቸውም የሳሉት ምስል ያ እንግዲህ demonic አይደለ እንትኑም already ተቆጣጥሯቸዋል ማለት ነው።
ተቆጣጥሯቸዋል እና
ይሄ ሰውኛ ከሚባለው እሳቤ ውጪ።
በጣም ብዙዎቹን በዛ ነገር ያጠቃቸዋል። እና አንዱን አሁን የውሻ ማስክ ያደረጉ ነበሩና ያው መንፈስ ቅዱስ እንደመራህ አይደለም የምታደርገው ወንጌል። አሁን ያን ሰው አታውቀውም፣ ከዚህ በፊት አይተኸው አታውቅም። ልክ እዛ ቦታ ላይ ስቆም ግን ጌታ ሆይ ለዚህ ሰው የሚሆን ቃል ስጠኝ፣ ለዚህ ሰው ምን ልበለው አታውቀውም። እና የውሻ ማስክ ያደረጉ የእነሱ Pride የሚባል አለ፣ የውሻ ማስክ ነው ያደርጉ ነበሩና ከዛ እኔ በሀገሬ ውሻ ይጮሃል አልኩት። ተጠግቼ እኔ አፍሪካዊት ነኝ፣ ከአፍሪካ ነው የመጣሁት፣ ይባላል፣ ይናከሳል ምናምን። አንተ ደግሞ ማስክ አድርገሃል ምንድን ነው አልኩት። ከዛ ማወቅ እፈልጋለሁ ገባ ምንድን ነው ከኋላ እንደዚህ የሚያረጋቸው ሰው ማለት። አሁን እነዚህ ሰዎች እኮ ዝም ብሎ ሰዎች እኮ አይደሉም። በጣም እኮ የተማሩ ምናምን ናቸው እኮ፣ የራሳቸው ክሊኒክ ያላቸው ምናምን ናቸው እኮ ትልልቆቹ ማለት ነው። ወጣቶቹ ምንም አያውቁም። እና ሲነግረኝ ልክ ይህንን የውሻ ማስክ ሳረግ ከዚህ ዓለም ነገር እወጣና ውሻ ሆናለሁ አለ። ውሻዎቹ ይሆናሉ በቃ። እና የሆነ ጊተር ነገር አላቸው፣ እዛ ውስጥ ይገባሉ። እንደ ውሻ ነው የሚጫወቱት፣ እንደ ውሻ ነው የሚያደርጉት ምናምን።
Character ኡ fully በቃ የውሻ።
Definitely ይቆጣጠራቸዋል። ከዛ አሁን አሪፍነቱ ታስወራቸው እና ከዛ እነሱ አውርተው ሲጨርሱ የኔ ተራ ነው እላቸዋለሁ።
ይሰሙሻል።
ዴ ሰምቻለሁ።
Wisdom ያስፈልጋል ባጭሩ።
በጣም ጥበብ ያስፈልጋል፣ ፍቅር ያስፈልጋል፣ ርህራሄ ያስፈልጋል። ውሻ መሆን ሳያስፈልግህ፣ የውሻ ማስክ ማድረግ ሳያስፈልግ ኢየሱስ የሚባል አለ አምላክ ነፃ የሚያወጣ።
ነፃነትን የሚሰጥ፣ በቃ አሁን ከዚህ ካለበት ነገር እውነትሽን ነው ይላል። አዎ፣ እና ምን ላድርግ? በቃ ይሄን ጌታ ተቀበል። ከዛ በእምነት ነው፣ በቃ መንፈስ ቅዱስ ሆይ እርዳቸው ነው። ከዛ ያለው ጩኸት ጩኸት አይደለም። ጌታ ሆይ እርዳቸው፣ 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 እርዳቸው። እና ብዙ ነው፣ በጣም ብዙ ብዙ ግብረ ሰዶማውያኖች ነፃ የወጡ አሉ። በዚህ በወንጌል ላይ በመንገድ ላይ ስብከት
የሚገርም ነው። እግዚአብሔር ረድቶሻል፣ አንቺ አቅም ሆኖሻል። እንዳልሽው የ compassionate spirit ያስፈልጋል። Compassionate ካሌለ፣ ርኅራሄው መንፈሱ ካሌለ እነዛን ሰዎች አይደለም ለማናገር ለመቅረብም ከባድ ስለሆነ፣ ራሱን የቻለ community ም ስለሆነ ከባድ ነው፣ ያስፈራል። ደግሞ ሕጉ በጣም ጠንካራ የሆነበትም ስለሆነ ማለት ነው። እግዚአብሔር ይባርክሽ ሩት፣ ዘመንሽን ወጣትነትሽን እግዚአብሔር የሰጠሽን አሁን ያለሽበትን ጊዜ ለእንደዚህ አይነት እውነት ስለ እንግዲህ ቆርሰሽ እየሰጠሽም ስላለ። እንደው ሩቲ አሁን feedback ኡ ምን ይመስላል? አሁን ከወንጌል አንጻር እንዳልሽው የጨለማው system እንዳለ ሆኖ ግን feedback ኡ እንዴት ነው አሁን ላይ? አንቺ ከማገልገልሽ ጀምሮ እንግዲህ ላለፉት 12 ዓመታት በዚህ አገልግሎት ውስጥ አለሽ። ከአንቺ ጋርም ሌሎች ወገኖች ሊኖሩ ይችላሉ ብዬ አስባለሁ እና ምላሹ ምን ይመስላል ከወንጌል አንጻር አሁን?
ምላሹ ከወንጌል አገልግሎት
አዎ፣ ሰዎቹ አሁን እንዴት ነው respond ያደርጋሉ ወይ? መልካም ምላሽ ይሰጣሉ ወይ?
አዎ፣ ማለት ብዙዎቹ ያደርጋሉ። ያው ሁሉም አይደሉም፣ ሁሉም አይደሉም፣ ግን ብዙዎቹ አሁን የኔ ራዕይ መሰለህ ታሜ፣ ኢየሱስ የሚባል አምላክ እንዳለ ለዓለም ሕዝብ ማሳወቅ ነው። አዳኝ እንዳለ፣ ፈዋሽ እንዳለ፣ መፍትሄ እንዳለ ገብቷል። አሁን አጋንንት ምን እያለ ነው የሚሰብካቸው? ብዙ አሁን ሳታኒስቶች ምናምኖች አሉና በቃ ከዚህ መውጣት አትችልም። በቃ መጨረሻ ይሄ ነው። ምክንያቱም ኃጢአታቸውን ክፉ አይደለ፣ ኃጢአታቸውን እያንዳንዱን ያሳያቸዋል። አሁን አንዲት ጊዜ አንዲት ልጅ ሳታኒስት ነች እንደዚህና በጣም ነው የምታምረው ደግሞ እቺን የመሰልሽ ቆንጆ እንደው ስታምር እያልኩ ተጠጋኋት። በጣም ታምራለች። ከዛ እኔ ሳታኒስት ነኝ አለችኝ። Okay፣ እና ምንድን ነው የምታደርጉት አልኳት። አሁን እነሱ እንዳለ ኮፒ አይደለም የሚያደርገው አጋንንት ክፉ አይደለ። አሁን በእነሱ ለምሳሌ መዋሸት አይፈቀድም፣ ሰው መጥላት አይፈቀድም፣ በ group ሆኖ ሰውን ማጥቃት አይፈቀድም። ያንን ካደረግን አለች ሉሲፈር ሌሊት መጥቶ ይቀጣናል አለች። ስራዬን አበላሻችሁብኝ ብሎ። እና ከዛ እንዴት ነው ሲኦልን አይተሽ ታውቂያለሽ ነው ስላት፣ አዎ አለች። ምን ይመስላል አልኳት። በቃ የሆነ ጨለማ ነገር ነው፣ ራቆትሽን ነው የምትሆኚው፣ ጭቃ አለ፣ gray ነው፣ brown ነው ምናምን አለችኝ። ነው ወደሸዋል አልኳት። ምን አማራጭ አለኝ አለች። አሁን እኔ የምፈልገው እችን Punkt እችን ነጥብ ነው። ምን አማራጭ ዶ አማራጭ አለሽ? ኢየሱስ የሚባል አምላክ አለ።
ያ ነው ጥበቡ፣ ያ ነው መግቢያው መንገዱ።
ያ ነው አሁን መስማት፣ ማስተዋል፣ መስማት፣ ልብ ሰጥቶ ማስተዋል፣ ጊዜ ሰጥቶ መስማት።
መስማት፣
አሁን የኔ አገልግሎት 8 ሰዓት ሊወስድ ይችላል፣ መንገድ ላይ 7 ሰዓት ሊወስድ ይችላል፣ 6 ሰዓት ሊወስድ ይችላል፣ በረዶ ሊሆን ይችላል። እኛ ሀገር በረዶ ነው በጣም እና -10 ምናምን ሊሆን ይችላል እና እዛ ላይ ቆመህ ነው የምትሰብከው።
ቅዝቃዜው።
አይታወቅም ማለት በቃ ስትጨርስ ነው እዚህ ጋር እግርህ እንደደነዝ እና ጥበብ ያስፈልጋል እንዳልከው ማስተዋል ያስፈልጋል። ልቡ በትልቁ ያስፈልጋል። ይሄ passion ከሌለን ጌታን መጠየቅ፣ እንዴት አድርጌ ላገልግል፣ ምን ልበል ማለት እዛ ቦታ ላይ የሚያስፈልገው መንፈስ ቅዱስ ይሰጣል።
የሚገርም ነው፣ የሚገርም ነው።
በቃ እቺ ነች። አሁን በአሁኑ ሰዓት ጌታ የሚሰራለትን ሰው የሚፈልግበት ጊዜ ነው። ኢየሱስ መምጫው በጣም ቀርቧል በአሁኑ ሰዓት። አዎ፣ በጣም።
እንደው ሩቲ አሁን እየገባሽልኝ ነው የምፈልገውን ነጥብም ራስሽ አንስተሽዋል እና ጌታ ሊመጣ በደጅ ያለበት ጊዜም ስለሆነ የተሰጠንን ተልእኮ በአግባብ እየተወጣን ነው ወይ ብለሽ ታምኛለሽ ወይ? ከሚታየው ነገር አንጻር በጣም በርካታ ምልክቶች እየታዩ ነው በዓለም አቀፍ ደረጃ እና የወንጌል እንቅስቃሴ ከኢየሱስ ክርስቶስ መምጫ አንጻር ጌታ እንደሚፈልገው ይህ ተልእኮ እየተነገረ ነው ብለሽ ታምኛለሽ?
አልተጀመረም፣ አልተጀመረም። ምክንያቱም አሁን ቤተክርስቲያን በተለያየ ነገር ተጠምዳለች ያለችው እኛም ጋር ማለት ነው። በተለያየ ነገር በቃ አሁን እንደ አጋንንት በጣም ማለት busy ያደርጋታል ያለው በተለያየ ነገር፣ በተለያየ ፕሮግራሞች፣ በተለያየ ምናምን እና ገና አልተጀመረም፣ አልተጀመረም፣ አልተጀመረም። ለመሰለህ ተሜ ስትወጣ በአንድ ቀን ለምሳሌ 10 ሰው ነፃ ሊወጣ ይችላል። ይህ እኮ ተአምር ነው። እኔ ማለት እኔ ጀርመን ሀገር ስለኖርኩኝ ስለማቀው ነው። እና አንድን ጀርመን አሳምነህ ወደ ጌታ ማምጣት ማለት እዚህ አላቅም እዚህ 10,000 ሰው ምናምን ማለት ያንን ስታይ እግዚአብሔር እየሰራ ነው ያለው። እግዚአብሔር በስራ ላይ ነው ያለው። ልክ በአንጻሩ ቤተክርስቲያን ስትመጣ ደግሞ በፕሮግራሞች ተጨናንቃና ተጠምዳለች ቦታ ነች። ግን አልተጀመረም።
እንቅስቃሴ የሌለበት አንድ ስፍራ ላይ ብቻ።
ምንም አልተጀመረም። አሁን ግን ደስ የሚልህ እንደዚህ ወንጌል ሰባኪዎች፣ እኔ ጓደኞች ሙሉ ወንጌል ሰባኪዎች ናቸው። ጀርመኖች አሉ፣ ኬንያ አለ፣ ኤርትራ ምናምን ብዙ አለን እና በቃ ወጣን። ያለህ እድል ጩኸት አለ።
መውጣት ነው yeah።
ቁጭ ብዬ እንዲህ ሲሰበክ መስማት፣ በዚህ ሰዓት እኮ ባገለግል ኖሮ አምስት ሰው ይወጣ ነበር ነው የምትለው።
ታሳያለሽ እዛ ወጥተሽ።
አሰላለሁ እንዲህ ቢሆን እንዲህ ቢሆን።
እግዚአብሔር መንግስት ቢጨመርልኝ ነዶ።
እና በቤተ ክርስቲያን ደረጃ አልተጀመረም።
ገና ነው፣ ገና ነው።
አልገባንም፣ ገና አልገባንም፣ ገና አልገባንም።
እንደው ወንጌል ለመስራት ምን ያስፈልጋል? አሁን አንቺ ወንጌል ደፋር እንደሚያደርግ መጽሐፋችን ይነግረናል። ለጽድቅ ስለሆነ፣ ለእውነት ስለሆነ ማለት ነው። እና አንዳንድ ጊዜ ሰዎች ቀጥታ ወጥተው ለወንጌል ሊመሰክሩ ወጥተው ጸቦችን ታያለሽ፣ እንካ ሰላምቶችን ታያለሽ፣ ምልልሶችን ታያለሽ። በመልካም ደግሞ የሚመሰክሩ ሰዎችን፣ በጥበብ ደግሞ የሚመሰክሩ ሰዎችን ታያለሽ። ምን ይፈልጋል outreach? የጎዳና ላይ የወንጌል አገልግሎት ምንድን ነው የሚፈልገው? ምን ይጠይቃል?
እንዳልኩ አሁን እኔ መጀመሪያ ላይ ራሱ ብዙ ጊዜ በየአስፋልቱ ሰብክ ነበረ ጀርመን ሀገር፣ በጀርመንኛ ማለት ነው። እና ከዛ ይልቅ ግን ይሄ one to one ኡ እሱ more effective ነው። ጥበብን ይፈልጋል፣ የመንፈስ ቅዱስ ምሪት ይፈልጋል። አሁን ስለ ተጯጯህን ወንጌል ተሰበከ ለማለት ለእኔ ይከብደኛል። ምክንያቱም እያንዳንዱ ሰው የየራሱ የሆነ problem አለው፣ እያንዳንዱ ሰው የየራሱ የሆነ ችግር አለው ምናምን። እና ይሄ one to one ኡ effective ነው more፣ ምክንያቱም እዛ ላይ የመንፈስ ቅዱስ ነገር እየሰማ ነው የምትናገረው። እና አንደኛ እንዳልኩ ጥበብ ያስፈልጋል፣ እግዚአብሔር ጥበብ፣ እግዚአብሔር እውቀት ያስፈልጋል፣ እግዚአብሔር መረዳት ይፈልጋል። እኔ ሁልጊዜ ምንድነው እኛ ከተማውን ለምሳሌ እዚህ drug addicted የሆኑ ሰዎችን እንረዳቸዋለን። እዛ ትሄዳለና እዛ ስትሄድ በጣም ነው የሚሸተው፣ drug ነው ምናምን ነው ምናምን ነው። ግን ይሄ የመንፈስ ቅዱስ ፍሬ ውስጥ የክርስቶስ ፍቅር ከሌለ በስተቀር ልትሄድ አትችልም። በቃ አይሆንም፣ አያዋጣም። እና እነዚህ ነገሮች ጥበብ ያስፈልገናል፣ እውቀት ያስፈልገናል፣ ምሪት ያስፈልገናል። እግዚአብሔር ዛሬ የት ነው የሚፈልገኝ? ዝም ብለህ ብለህ መውጣት ምናምን ብቻ ሳይሆን እና ያው ጥሪው ደግሞ ወሳኝ ነው።
ወሳኝነት ይኖራል። እንደው የማትረሺው ገጠመኝ ምን አለ? ምክንያቱም ያንቺ በጣም ከባድ ነው honestly ለመናገር። አሁን እንደዚህ አይነት ሰዎች ጋር፣ ማህበረሰብ ጋር ገብቶ ለማገልገል ገና ስታስቢም ራሱ የሚከብድሽ ነገር፣ በምን አይነት መንገድ ልግባ ማለት ራሱን የቻለ ነገር ነው። እንዲህ ቢሉኝስ ምን ልላቸው ነው የሚል ነገር፣ ምክንያቱም ካለው ደግሞ የህግም አንጻር ከባድም ስለሆነ እና ያልሽው ነገሮች ጥበብ፣ እውቀት የሚያስፈልጉት ነገሮች እንዳሉ ሆነው ማለት ነው። እንደው ማትረሺው ሁል ጊዜ ነገር ሳስበው ይገርመኛል የምትይው ገጠመኝ ምንድን ነው?
በጥሩ ነው በመጥፎ?
በሁለቱም። ድልም አለ፣ የሆነ ነገርም እኮ አለ አይደል?
ያው በመጥፎ ሳይሆን ያው struggle ኡ ብዙ ጊዜ አሁን መጀመሪያ ላይ አካባቢ ወንጌል ምናምን ስሰብክ አሁን ዶቾች ከሆኑ የሀገሩ ሰዎች ለምሳሌ ምንድን ነው የምትይው አይገባንም ምናምን ሊሉ ይችላሉ። ወይ ሂጂ አፍሪካ፣ ሂጂ ሀገርሽ፣ እዛ ስበኪ፣ እዚያ ትጩይብኝ ምናምን
ሊሉ ይችላል።
ወይ ችግር ነው ወይ ያመጣሽ፣ ምን ልትሰሪ መጣሽ? አይገባቸውም። ገባ ከየት መጣሽ፣ ምንድን ነሽ አንቺ ምናምን።
አዙሮ አንቺን ራሱ
ይሰብካሉ። እና በፖሊስ የምትወጣበት ጊዜ አለ። ማለት እንደ ወንጀለኛ ግራና ቀኝ ተይዘህ በፖሊስ ትወጣለህ። የሚያይ ሰው ሁሉ እያደረገች ነው
There is something ዝም ብሎ
ወይ ሰርቃ ነው ሱቅ ገብታ ምናምን። እና እንዲህ እንዲህ አይነት ነገሮች ያጋጥማሉ። የምትሰደብበት አለ፣ የሚተፉብህ አለ፣ የሚሰድቡህ አለ። በጣም በኃይለኛው መነሳት እንደማትችል አልቀርም። በተለይ ያው አፍሪካ ስለሆነ አፍሪካ ለነሱ ድሃ ነው፣ ችግረኛ ነው ምናምን ነው እና ምን ትሰራለች እቺ እዚህ መታ ምናምን ይላሉ። ማለት ያው ዱላ ምናምን ስለማይፈቀድ ነው እንጂ ፖሊሶች ይዘውብህ ይመጣሉ ምናምን፣ እንዲህ አይነት ነገር ይኖራል።
Struggle ኡ ነው ይሄኛው። እንደው መልካሙስ ነገር ምን አለ?
መልካሙማ ብዙ ነው።
አንዷ ማትረሺ?
አንዱ አሁን ለምሳሌ ፓርክ ውስጥ አንድ ጊዜ ወንጌል እየሰበኩ ነበርና እየነገርኩኝ ያው ጠጋ ብዬ hey እንዴት ነሽ ዛሬ ደህና ነሽ ወይ ምናምን እያልክ ነው፣ በሀገሩ system ኡ እንደዛ ስለሆነ። እና ከዛ አንዷን መሰከርኩላትና ጌታ መቀበል ፈልጋ በቃ ይህንን ትልቅ እግዚአብሔር ምን ላድርገው አለች። እንዴት አልኳት። በቃ ምኑ ጋ ነው ልንበርከክ ልተኛ?
እቺ ኢትዮጵያዊት ናት።
ባለሽበት።
ባለሽበት ምናምን። እና ሌላ ደግሞ ማረሳ ያለፈው አመት ነው። ያው በየጊዜው ብዙ ነው፣ በጣም ብዙ ነው። አዎ፣ ለምሳሌ የሆስፒታል ዳይሬክተሮች ወደ ጌታ ይመጣሉ፣ ሐኪሞች ይመጣሉ፣ የትምህርት ቤት ዳይሬክተሮች በጌታ ይመጣሉ። መሄድ አይችሉም። አይገርምህም? በቃ ልክ መንፈስ ቅዱስ አይደለ ሊሰራ ስለፈለገ ነው እኮ። አሁን እኮ እኔ ምንም ማለት አይደለሁም፣ ግን ሊሰራ ስለፈለገ የሚያልፍ ሰው አያልፍም፣ ሊቆም ይችላል። አንድ ጊዜ አንድ ግብረ ሰዶማዊ ነው እና እየነገርኩት እየነገርኩት እያለ አንድ ጓደኛ አለኝ አለ፣ ስለ ትዳሬ ልንገርሽ አለኝ እና okay ትዳር ምንድን ነው? Gay ነኝ አለኝ። Okay ያው normal ነው ማለት የፈለገውን አይነት መጥፎ ነገር ቢነግሩ ምንም react ማሳየት የለብህም፣ መደንገጥ የለብህም፣ የሆነ ምንም ማለት የለብህም። ከዛ በኋላ ጓደኛዬ እንዳንቺ አንዱ ያበደ እዚህ መንገድ ላይ አለኝ፣ ነገረው አለኝ። ከዛስ ቤት መጣ፣ እቃውን ይዞ ሄደ፣ ወጣ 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 አለኝ። ከዛ ሳልኩት በቃ ከዛን ጊዜ ጀምሮ የ10 ዓመቱ ነው፣ የሆነ ነገር ስነግረው የእግዚአብሔርን ቃል ብቻ ነው የሚነግረኝ አለኝ። ከዛ አሁን አገኘሁ መንገድ። ከዛ okay እና ምን የቀየረ ይመስላል ስታስቡ፣ እንደው አንተ ምን የቀየረ ይመስላል? እኔ አላቅም፣ አንድ የተለከፈ ሰው ነው እንደ ቻይና እና ምኑ ገረመ አልኩት። ራሳቸውን ለምንጠይቀው የአእምሮ ሰዎች ናቸው በጣም እና ምኑ ገረመ አልኩት። ምንድን ነው የቀየረው አለኝ። ይህን የቀየረውን ኢየሱስ አንተስ ማወቅ ትፈልጋለህ? አይገርምሽም? 10 ዓመት ሙሉ ማሰበውና ማሰላሰል ይሄንን ነው አለኝ። ይህ ጌታ ዛሬ አንተን ይፈልጋል አልኩት። እውነትሽን ነው አለኝ። በቃ እሱን የቀየረው ጌታ አንተን ቤት ይኸው በእኔ እያለፈ እየተናገረ ነው። አንቺን ደስ እንዲልሽ ብዬ ንስሐ አልገባ ምናምን አሁኑኑ አልጸልይም አለ። ችግር የለውም ቤት ሄደህ መጸለይ ትችላለህ። ተመልሶ መጣ። ንስሐ መግባት እፈልጋለሁ። ይህንን ጌታ የቀየረውን ጌታ
ይሄ amaze ነው።
በጣም ብዙ ነው ምስክሮች። አሁን የዛሬ 2 ቀን ብትጠይቀኝ ሌላ ብዙ ነገር ይዤ እመጣለሁ።
እግዚአብሔር የተባረከ ይሁን። ጌታ ባንቺ አልፎ እየሰራው ስላለ፣ ከጨለማ ደግሞ ወደሚደነቅ ብርሃን እየመጡ ስላሉ ደግሞ ሰዎችም ክብሩ ለጌታ ይሁን። ዶሮቲ፣ በመጨረሻ ለኢትዮጵያ ቤተ ክርስቲያን፣ ከኢትዮጵያ ባሻገር ለቅዱሳን ለአገልጋዮች ከወንጌል አንጻር የምታስተላልፊው መልእክት እንዲሆን wish የምታደርጊው፣ ከጌታ መምጫ አንጻርም አድርገሽ እንደውም ይሄ መልእክቴ ነው፣ የውስጤ ድምፅ ነው፣ ጩኸቴ ነው፣ እግዚአብሔር ደግሞ የተናገረሽን በመጨረሻው ዘመን ካለ እሱ መልእክት ደግሞ እንድታስተላልፊ እድል ልስጥሽና እንጨርስ።
ያው እንግዲህ አሁን የመጨረሻው ጊዜ ነው እንዳልከው፣ የክርስቶስ ሊመጣ በበር ያለበት ጊዜ ነው። ምልክቶች ሁሉ እየታዩ ነው። ከዛ በላይ እኔ በጣም የክርስቶስን መምጣት ደግሞ sense ማደርገው ወንጌል እየተሰበከ ነው። እኛ ሀገር ለምሳሌ ጀርመን ሀገር በጣም ወንጌል እየተሰበከ ነው እና ወንጌልን ያለምንም compromise ምናምን ሳናደርግ መስበክ እንዳለብን፣ ወንጌል ቤተክርስቲያን አሁን የመጨረሻው ዘመን ስለሆነች፣ ሌላ ታሜ ላወራ የምፈልገው ነገር እግዚአብሔር የሰው ድሃ አይደለም። እኔ አልሰብክም ብለው ውይ አስሩን እዛ ጋር ከመሬት አንስቶ እፍ እፍ ብሎ ኃጢአቱን አራግፎ መንፈስ ቅዱስ ሞልቶበት ሊሰብክ ይችላል። ስለዚህ እድል ነው። በቃ ወንጌል መስበክ በአሁኑ ሰዓት እድል ነው። ይሄ የተሰጠን እድል ነው። ነገ ላንኖር እንችላለን። ነገ ምን እንደሚመጣ አናውቅም እና even ለትውልዳችን የሚተርፍ እንኳን ነገር የሚኖረው ወንጌልን ስንሰብክ ነው። ወንጌል ስንሰብክ ኢየሱስ አብሮን ይቆማል። ወንጌል ስንሰብክ ጌታ ከኛ ጋር ነው። ወንጌል ስንሰብክ የሚናገረው እሱ ነው እኮ፣ የሚያደርገው እኮ እሱ ነው። አሁን ሰው ብቻ ነው እኮ የሚፈልገው፣ የተነሳ ልብ ብቻ ነው የሚፈልግ ያለው እንጂ እግዚአብሔር በአሁኑ ሰዓት በጣም እየሰራ ያለበት ጊዜ ነው እና በቃ ሁላችንም ይህንን አማራጭ ይህንን እድል በመጠቀም ወንጌልን፣ አለበለዚያ እውነቴን ነው ታሜ፣ ቆመን እያለን በሌላ ሌላ ትውልድ አስነስቶ ያስቆጨናል። የማይመለስ ቁጭት ነው የሚሆንብንና እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ተጠቅመን ወንጌልን በጊዜውም ባለጊዜውም ወንጌልን መስበክ ግዴታ አይደለ ያለው። በቃ ወንጌልን ባልሰብክ ወዮልኝ ያለው እኮ ጳውሎስ እኮ እውነቱ ነው። እና እግዚአብሔር አሁን ሰው ብቻ ነው የሚፈልገው። አሁን እኛ ሀገር እኮ ለምሳሌ ነቢይ ብትለ የለም፣ ፓስተር ምናምን የሉም። እነሱ እኮ busy ዎች ናቸው። ግን በቃ እግዚአብሔር ሰው ይፈልጋል ያለው እና ማንም ሰው እኔ እንትን ነኝ፣ እኔ ማለት እኔ ፓስተር አይደለሁም እኔ ሳይል ሁሉም ሰው እያንዳንዱ ሰው ወንጌልን መስበክ ያለበት ጊዜ ነው። ጌታውን የሚሰራለት ሰው የሚፈልግበት ጊዜ ነው እና ሁላችንም የመስበክ ግዴታ እምቢ ካልን አለው እግዚአብሔር ሰው
አለው ትውልድ አለው። ይገርም። እግዚአብሔር የተባረከ ይሁን። ጌታ ደግሞ አንቺን ስለሰጠን፣ በረከት አድርጎ ስለሰጠን፣ እንዲህ ሆነሽ ደግሞ የወንጌል አርበኛ ሆነሽ ደግሞ ተናጣቂ ስላደረገሽ ክብሩ ለጌታ ይሁን። አይወሰድብሽ፣ ይብዛልሽ፣ እልፎችን አሳልፎ ይስጥሽ። አሁንም መታሰቢያ ያለው የሚጻፍ ሰማይ ስትሄጂ እንግዲህ በመልካም የምትጠየቂበት ባለብዙ
አሉኝ አሉኝ።
እሰይ ባለ መክሊት።
አሜን።
ጌታ የተባረከ ይሁን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እንግዲህ አሁንም ከዚህ በኋላ ባለሽ ደግሞ በጀርመን ምድር ባለሽ ቆይታ አሁንም እግዚአብሔር ምርኮችን ያብዛልሽ ማለት እፈልጋለሁ። የተወደዳችሁ የጉብዝናዬን ቤተሰቦቼ፣ ከአገልጋይ ሩት ዕቁባይ ጋር ሳደርግ የነበረውን ቆይታ በዚህ አጠናቅቄያለሁ። እንግዲህ በጀርመን ምድር ላይ እግዚአብሔር አምላክ አስነስቷት በርካታ በድቅድቅ ጨለማ ውስጥ ያሉ፣ በተለይ ደግሞ በግብረ ሰዶምና በጥንቆላ ዓለም ውስጥ ያሉትን ወደ እግዚአብሔር መንግስት በወንጌል ኃይል እየተናጠቀች የምትገኝ ብርቱ እህት ናት። በዚህ አጋጣሚ ደግሞ በኢትዮጵያ ያላችሁም ቅዱሳን ከዛም ባሻገር ያላችሁ እንድትጸልዩላት፣ እንድታበረታቷት፣ አብራችኋት እንግዲህ ደግሞ በመንፈስ እንድትዘምቱ በጌታ ፍቅር ጥሪ እናቀርባለን። በዚህ አጋጣሚ የመጨረሻው ዘመን ላይ ስላለን የጌታ መምጫ ጊዜም ስለሆነ ወንጌልን ከትናንትናው ይልቅ አብልጠን እንስራ ማለት እንፈልጋለሁ። ታምራት ሞቲ ከእናንተ ጋር ቆይታ አድርጌያለሁ። ሳምንት ደግሞ ከሌላ እንግዳ ጋር እንገናኛለን። ይህ ጉብዝናዬን ነው።